እሺ፣ ዛሬ በ Cisco Packet Tracer የምናየው ስለ web server ነው። እንዴት web server configure ማድረግ እንዳለብን እናያለን ማለት ነው። እስቲ ለምሳሌ አንድ local area network ልፍጠር። እዚህ ታች መጥቼ switch የሚለውን ነካለሁ። አንድ switch ላምጣ። ከዛ በኋላ ሁለት እንትን ልጨምር። Let's say አንድ PC እና አንድ PC በቀኝ፣ ከዛ ደግሞ አንድ server ልጨምር። Connection አገናኛለሁ። እቺ ቢጫዋን ነካለሁ፣ automatically እንዲያገናኝልኝ ይሄን አገናኛለሁ። አሁን automatically PC 0 ከ switch ኡ ጋር ይገናኛል ማለት ነው። Okay፣ አሁን ምንድነው የቀረኝ? IP መስጠት አለብኝ። Because network ላይ connect የሆነ device IP ያስፈልገዋል። Statically ወይም በ DHCP server እንሰጠዋለን። ስለዚህ እዚህ ጋር እኔ statically እሰጠዋለሁ ማለት ነው። ከዛ በኋላ desktop ላይ ሄጄ IP configuration ለ server ኡ ልስጠው IP ምን ልበለው? 192 የ class C ልስጠው 168.1.1። Subnet mask ኡ ይኸውና የ class C ስለሆነ 255.255.255.0። Okay፣ የ PC 0 እሱም የ class C ነው የምሰጠው because the same network ላይ ስላሉ። Desktop IP configuration class C ነው ለሱ የሚሰጠው 192 168.1። ሶስቱ part አይለያይም። የቅድሙ server ላይም እንደዚህ ነበረ 192 108 1፣ ግን አራተኛው part ነው የምትለየው። የ server ኡ dot one ነው፣ እዚህ ጋር dot two። Okay፣ subnet mask ኡ ይኸውና አይቀያየርም። Okay፣ እዚህ ጋር አስቀምጥላችሁ place note የሚል አለ፣ እሱን ነካለው። IP ያቸው እንዳትረሱ። የ server 0 ስንት ያልኩት? 192 dot 168 168.1.1። የ PC 0 ስንት ነው? 192 dot 168.1.2። Okay፣ አሁን ምንድን ነው web server configure ስናደርግ server ኡ ላይ ይህን server click ታደርጋላችሁ። Server ኡን click፣ ከዛ በኋላ ከላይ እንደምታዩት service የሚል አለ፣ እሱን ትነካላችሁ። እዚህ ጋር እንደምታዩት በጣም ብዙ service አለ። የ email service አለ፣ DNS service አለ፣ FTP። እኛ የምንሰራው ምንድን ነው? Web server ነው። Web server ምንድን ነው? HTTP request ምናምን ነው የምናደርገው። ወደ አንድ web server እኮ HTTP request ነው የምናደርገው። ለምሳሌ ፌስቡክ ምሳሌ እንትን ላይ ገብተን Google.com whatever Yahoo.com ላይ ገብተን የሆነ browser ላይ ገብተን ፌስቡክ ብለን ስንጽፍ፣ YouTube ብለን ስንጽፍ ምንድን ነው የሚያደርገው? HTTP request እኮ ነው የሚደረገው። ስለዚህ service ኡ ምንድን ነው? Web server ላይ ያለው service HTTP ይባላል። እሱን እንነካዋለን። HTTP። ከዛ በኋላ እዚህ ጋር እንደምታዩት ብዙ ፋይሎች አሉ። እነዚህን አጥፏቸው፣ ብዙ አያስፈልጉም። Delete ቢቀመጡም ችግር የለም። እኔ ባሳያችሁ ዝም ብዬ ላጥፋው። Delete ሁሉንም አጥፉና አንድ ይሄን ብቻ አስቀሩት። ይሄኛውን ምን ይላል? index.html። ከዛ በኋላ እሱን edit የሚል አለ፣ ትነካላችሁ። Edit። ከዛ በኋላ እዚህ ጋር እንደምታዩት ብዙ ነገር አለ። ለምሳሌ አንድ እንትን ልጨምር፣ header tag which is h1 ማለት ነው። HTML ላይ እንደዚህ አይነት እንትን አለ tag በትልቁ የምንጽፍበት header which is h1። ከዛ በኋላ ምን ልበል? Welcome to my website ልበል ዝም ብዬ። እናንተ ከፈለጋችሁ CSS ምናምን መጨመር ትችላላችሁ። ከዛ በኋላ ይሄን h1 ዘጋዋለሁ ማለት ነው። Basic HTML ነው። ከዛ በኋላ እዚህ ጋር save የምትለውን ነካለሁ። Yes ስለዋለሁ። Okay፣ ጨርሰናል ማለት ነው። አሁን ይሄን X ልበለው። ከዛ PC 0 መጥቼ ወደዚህ web server request አደርጋለሁ። ተመልከቱ፣ PC 0 ነካዋለሁ። ከዛ በኋላ web browser የሚል አለ ከላይ እዚህ ጋር ከ command prompt ጎን web browser የሚለውን click አድርጉት አንዴ። ከዛ በኋላ እዚህ ጋር ታስገባላችሁ URL። Of course እዚህ ጋር DNS configure ስላላረግን የ web server ኡን IP ነው የምናስገባው። 192 ስንት ነው የ web server ኡ IP? 192.168.1.1። አሁን go ስል የሆነ result አገኛለሁ። ተመልከቱ ውስጥ go ልለው ያው እንደምታዩት አንድ result አግኝቻለሁ። ምን ቅድም የጻፍኩት የለም welcome to my website ማለት ነው። Basically server የሚሰራው እንደዚህ እኮ ነው። እናንተ ለምሳሌ Google Chrome ላይ ገብታችሁ Facebook.com ስትሉ፣ YouTube.com፣ AmharicMovies.com ምናምን ስትሉ ምንድን ነው የሚያደርገው? HTTP request ያደርጋል ወደ አንድ server። ያ server ደግሞ ይመልስላችኋል የሆነ index.html ምናምን የሆኑ ፋይሎች ይመልሳል። HTTP reply ያደርጋል። ልክ እንደዛው ወደዛ server which is 192 168 1.1 request ሳደርግ እኔ ያው response አግኝቻለሁ ማለት ነው። Server ኡ የሆነ HTML file ላከልኝ ማለት ነው። By the way እዚህ ጋር የተሰራ ፋይል ካላችሁ ማስገባት ትችላላችሁ። እንዴት መሰላችሁ? Server zero ን click አድርጉት አንዴ። ከዛ በኋላ እንደምታዩት HTTP የሚለውን ትላላችሁ። ከዛ በኋላ እዚህ ታች ላይ እንደምታዩት import የሚል አለ። Import እሱን click ታደርጋላችሁ። Already የሰራችሁት ፋይል ካለ ለምሳሌ እኔ desktop ላይ የሰራሁት አለ index.html መሆን አለበት ፋይሉ በ index መጀመር አለበት። እዚህ ጋር index እሱን import አደርጋለሁ፣ ራሴ የሰራሁት ነው። ከዛ በኋላ yes በሉት፣ do you want to overwrite? Yes። ከዛ በኋላ ትወጣላችሁ ማለት ነው። አሁን PC 0 request ሲያደርግ የሚያገኘው ምኑ ነው? ተመልከቱ። Web browser የ PC 0። ከዛ በኋላ request አደርጋለሁ ወደ web server ኡ።
እንዳልኳችሁ DNS የለንም። እዚህ ጋር DNS ቢኖረን እዚህ ጋር www ምናምን ብላችሁ ትጽፋላችሁ፣ ከዛ reply እናገኝ ነበር። ግን እዚህ ጋር DNS, which is domain name system, configure ስላልተደረገ directly በ IP address ነው፣ በ server ኡ IP ነው request ማድረገው 192.168.1.1። አሁን go ስነካ ተመልከቱ፣ ይሄን አገኘው። እንደ ቅድሙ ዝም ብሎ by default እንትን ሳይሆን ማገኘው ራሴ የሰራሁትን file import ስላረኩት። ይሄ ለምሳሌ በእንትን የሰራሁትን Visual Studio Code ላይ የሰራሁትን import አረኩት as index.html። ከዛ በኋላ PC 0 request ሲያደርግ ይህንን እንትን አገኘ ማለት ነው። It's like እኛ Google Chrome ላይ ገብተን የሆነ እንትን request ስናደርግ እንደምናገኘው አይነት ማለት ነው። እና web server እንደዚህ ነው request የምናደርገው ማለት ነው።